ጀግኖች አትሌቶቻችን በዓለም አደባባይ ሮጠው በወርቃማው ድላቸው ወርቅ ሲሰበስቡ ኖረዋል። ኢትዮጵያንም ዳር እስከ ዳር አስጠርተዋል።
Gebrselassie goes past and he's going to get the gold medal.
Derartu Tulu que gana a la línea de meta. Derartu Tulu 30 17 49.
እነዚህ የሀገር ኩራቶች፣ በደስታ ያስቦረቁን አትሌቶች ለራሳቸውም ለሀገራቸውም ክብርና ሞገስን በአንድ ጀንበር አላመጡትም። መውጣት መውረዱን፣ መውደቅ መነሳቱን፣ ላብ ጠፍ እስኪል መልፋቱን፣ ሌላ ሌላውንም ፈተና ከድል በፊት በመጡበት ጎዳና አይተውታል። እናም ከመነሻቸው መድረሻቸውን ያወቁ ነበሩና ህልማቸው እውን ሆኖ ስማቸውም ገኖ ይኸው የሀገር መጠሪያ የሕዝብም መኩሪያ ሆኖ በዛሬ ልዩ ወሬ ልክ እንደ ጀግኖቹ ኢትዮጵያውያን ሯጮች የሀገሯን ሰንደቅ በዓለም ዓይን ፊት የማውለብለብ ተስፋን የሰነቀች፣ ህልሟ እውን እንደሚሆን ባለመጠራጠርም ከህይወት ፈተና ከኑሮ ትግል ጋር ትንቅንቅ የያዘች አትሌት አስተዋውቃችኋለሁ። ይህች ሴት ንጋቷ አሰፋ ትባላለች። ትውልዷ በቾ ገጠር መንደር ውስጥ ሲሆን ከልጅነቷ ጀምሮ ሩጫን ህይወቴ ብላ እንደያዘች የምትናገር ናት። ወላጅ አባቷን ባታውቅም ከወላጅ እናቷና ከእንጀራ አባቷ ጋር ስትኖር እናቷ በሞት ተለዩዋት። እናም ያገኘችውን ሳንቲም ሰብስባ አዲስ አበባ መጣች። ሰው ቤትም በሰራተኝነት ተቀጠረች። ከበቾ ጀምሮ አብሯት የኖረው ሩጫ ሰው ቤት ሆናም አልተለያትም። ስትላክም ሆነ ባገኘችው አጋጣሚ ሁሉ መሮጥ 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 ሰርክ ተግባሯ ሆነ። አንድ ዕለት ይህች ተሯሯጭ የቤት ሰራተኛ በአንድ ክለብ ኃላፊ አይን ውስጥ ገባች። ክለቡ ማን ነው? ከዚያስ ምን ሆነ? አትሌት ንጋቷ ትንገራችሁ።
እንጦጦ ተራራ የክለቡ ስም ነው። የሰራው ተለወጥኩኝ። ኤልያስ ዲን የሚባል አሰልጣኝ ነበር። ሶስት ውድድር አሸንፍ ያለው 1500 800 ስሮጥ ነበር። ከዛ በኋላ ክለቡም ፈረሰ።
አትሌት ንጋቷ እንደነገረችኝ በዚህ ክለብ ውስጥ ከ8 ዓመት በላይ ቆይታለች። በምታገኘው ገቢም የራሷን ኑሮ ጀምራ በጥረቷ ተምራ ከሰባተኛ ወደ ስምንተኛ ክፍል ተዘዋውራለች። ክለቡ ባላወቀችው ምክንያት ሲፈርስ ግን ሁሉ ነገር እንዳይሆን እንዳይሆን ሆነ። የሚላስ የሚቀመስ ጠፋ። ለቤት ኪራይ ገንዘብ ቸገረ። ትምህርቱም ተቋረጠ። ከዚህ በኋላ በሩጫው በዓለም አደባባይ አንጸባራቂ ድልን ለማምጣት የጓጓችው አትሌት የወጪ ወራጁን ጫማ እንድታንጸባርቅ እጣ ፈንታዋ አስገደዳት። እናም አስኮ መናኸሪያ አካባቢ ሊስትሮ ከሆነች 8 ዓመት ገደማ እንደሆናት ረቡዕ ታህሳስ 5 2009 ካለችበት ደርሼ ሳዋራት ነግራኛለች።
ሊስትሮ ነው። ምክንያቱም training ሄጄ መጥቼ በፈለግኩ ሰዓት መጥቼ መስራት ስለምችል ሊስትሮ ስራ ጥሩ ነው። የምኖርበት በሱ ነው። ከ training መልስ በፈለግኩ ሰዓት መጥቼ ስለምሰራው ቤት ኪራይ ያለብኝ እኔ ደግሞ የምበላው ትጥቅ አለ።
በወር በሊስትሮ ስራ ምን ያህል ገቢ ተገኝቶ የቤት ኪራይስ ምን ያህል እየተከፈለ ነው አሁን ኑሮሽን የምትገፊው?
20 ብር በየቀኑ ማስቀመጥ አለብኝ የቤት ኪራይ ማለት ነው። በወር 600 ብር ነው የምከፍለው ማለት ነው።
ንጋቷ ኑሮን ለማሸነፍ ሊስትሮነትን ብትያያዘውም የልጅነት ህልሟን ጀግና አትሌት የመሆን ምኞቷን ለማሳካት የሚመለከታት ክለብ ባታገኝም አሮጌ ቱታዋን ለብሳ በግሏ ከስራዋ እኩል ልምምዷንም ተያይዘዋለች። ይሄ መፍጨርጨሯ ሁልጊዜ ይገርመናል ያሉ በዕድሜ ገፋ ገፋ ያሉ ደንበኞቿ፣ ጫማ አስጠራጊዎቿ ስለ እርሷ የነገሩኝን ላሰማችሁ።
ጫማችን ጠርጋ እንደገና ተመልሳ ደግሞ training ስታደርግ አውቃታለሁ።
ይቺ ልጅ ካየኋት ጊዜ ጀምሮ በጣም ታታሪና ጎበዝ ልጅ ነች። ሴት ልጅ የማይሰራውን ስራ ነው የምትሰራው። በዚህ ላይ ደግሞ የስፖርት ፍቅር ያላት ሰው ነች።
ሴት ናት። ሊስትሮ መጥረጓ በእኔ በበኩሌ በጣም ያሳዝነኛል። ጥሩ ቦታ አግኝታ ራሷን ብትለውጥ በጣም እደሰታለሁ። ሩጫው ደስ ይለኛል።
በአትሌትነቷ ላይ ሊስትሮ የሚለውንም መጠሪያና ስራ ያከለችው ንጋቷ ዘወትር ማለዳ ከኪራይ ቤቷ እየወጣች ዱሩን አቆራርጣ ወደ መለማመጃዋ ስፍራ እንደምትሄድ፣ በዚያም የምታደንቃቸውን ታዋቂ አትሌቶች እንደምታያቸው ነግራኛለች።
ከታዋቂ ሯጮች ኃይሌ ደራርቱን አደንቃቸዋል። ጥሩነሽንና ቀነኒሳን በጣም እወዳቸዋለሁ። ሳያቸው ራሱ አልላቸውም፣ ግን እንዲሁ በውስጤ አደንቃቸዋለሁ።
ታገኛቸዋለሽ እነሱን?
አዎ፣ ሱሉልታ ምናምን አሁን በአይን እንተያያለን ሚዛን ጋር።
ንጋቷ ከልምምዷ መልስ የሊስትሮ ዕቃዋን ይዛ በምትቀመጥበት ቦታ ከሚያውቋት ደንበኞቿ ውጪ የሆኑ ጫማ አስጠራጊዎች ሴቷ ሊስትሮ እያሉ በሴትነቷ እንደ መተንኮስም ሲቃጣቸው ከእነርሱ ጋር ከመጣላት ይበጃል ያለችውንም መላ ዘይዳለች። መላዋንም እርሷ ትንገራችሁ።
ኮፍያ አረጋለሁ። በቃ ወንድ ነው የምመስላቸው። ማያውቁኝ ወንድ ነው አንተ ብሎ ነው እንጂ አንቺ የሚሉ አይበዙም።
የሚያናግሩሽ ሁሉ አንተ እያሉ ነው የሚያወሩት።
አንተ እንዲህ አድርግ እሺ ይላቸዋል።
የሕይወትን ጎዳና በሊስትሮነት የተያያዘችው ንጋቷ ለእኔ ታላቁ ደስታ ይህ ነው ብላለች።
በራሴ ጥረት እንደነ ጥሩዬ ለመሆን በቃ ደስ ይለኛል። ብሆን ተሳክቶልኝ ደዛ አስጠርቼ አርአያ ብሆን በጣም ደስተኛ ነኝ።
ያሰበችው ሆኖላት እኛም ኮርተንባት ከድሏ በኋላ ይህንን ዝማሬ ለመስማት ያብቃን ብለናል።